የናሁ ቴሌቪዥን የሔዋኗ እይታ ፕሮግራም ተከታታዮች እንደምናላችሁ። ዛሬ በክፍል 2 በልጅነት ህልሟ የብሔራዊ ባንክ ገዢ መሆን የምታስበዋን ወጣቷን ኢኮኖሚስት ለዚህ ቃለ ምልልስ ዛሬ በሴቶች ጉዳይ ላይ እና ከመጀመሪያው ፕሮግራም ባለፈ መንገዱ ሀገራችን ውስጥ በቅርብ በተካሄደው የማክሮ ኢኮኖሚ ፖሊሲ ማሻሻያ ላይ የመጀመሪያችንን ሙያዊ የሚመስል ቃለ ምልልስ ለማድረግ ነው ዛሬ እኔና ጽዮን መኮንን ኃይሉ የተገናኘ ነው። ጽዮን፣ ውድ ጊዜሽን ሰውተሽ ይህንን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ስም በእኔም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ከፍተኛ ምስጋናዬን አቀርባለሁ። ይሄ ማለት እንግዲህ የዝግጅት ክፍል አባላቶቻችንም ጨምሬ ነው የማመሰግነው። እንኳን ደህና መጣሽ።
አመሰግናለሁ። እኔም በድጋሚ ስለጋበዛችሁ በጣም በጣም ከልብ አመሰግናለሁ።
እሺ፣ እንግዲህ ይኸውልሽ ባለፈው በክፍል 1 ስናነሳ ብዙ ነገሮች አንስተን አንድ important ነገር አላነሳንም ነበር። እሱን አንስተን እንሂድ። ስለ እናትሽ በጣም ጠንካራነት ስትገልጪልኝ እቤት ውስጥ ያላችሁ ሴቶች ልጆች በሙሉ ወደ ውጤት መስመር ትራኩ ላይ ሀዲዱ ላይ ነው ያላችሁት። እስኪ ስንት ናችሁ? ስንቶቹ እየተማሩ ነው? ይሄንን አውሪና ወደሚቀጥለው ጉዳይ አጫውችንና ወደሚቀጥለው ጉዳይ እንለፍ።
እሺ፣ አመሰግናለሁ ኤልያስ። እናቴ እልፍነሽ ታደሰ ትባላለች። በሙያውም ደግሞ መምህር ናት። ለብዙ ዓመት በገጠር ስታስተምር ነበረ። በጣም ጠንካራ ሴት ናት። በእውነት አራት ሴት ነን ከአንድ ወንድ ጋር። የመጀመሪያ እህታችን ፍኖት ትባላለች። ፍኖት መኮንን ኃይሉ አሁን በፕሪቶሪያ ዩኒቨርሲቲ የሁለተኛ ዲግሪዋን እየሰራች ነው በ Masters of Human Rights። ከኔ ቀጥላ ያለችው ደግሞ በሐዋሳ ዩኒቨርሲቲ በ radiology ሶስና መኮንን ትባላለች። የመጀመሪያ ዲግሪ ተማሪ ናት፣ የ radiology technology። ሶስተኛዋ ደግሞ ሄለን መኮንን ትባላለች። በጣም ጎበዝ ተማሪ፣ በብዙ ትምህርት ቤቶች ተሸላሚ የነበረች፣ አሁን ደግሞ በአዲስ አበባ ዩኒቨርሲቲ አዲስ ገና ጤናን ነው join ያደረገችው ዘንድሮ፣ አዲስ ተማሪ ናት፣ freshman ተማሪ ናት። ትንሹ ደግሞ ረቢራ መኮንን ኃይሉ ይባላል። ገና የሰባተኛ ክፍል ተማሪ ነው። እንግዲህ እናታችን በእኛ ህይወት ውስጥ በጣም ጎበዝ፣ በጣም አነቃቂ፣ እኛ ለትምህርት ቅድሚያ እንድንሰጥ፣ ቆራጥ እንድንሆን፣ ለዓላማችን በቃ የተገዛ እንድንሆን የእናታችን እንዲሁም የአባታችን አስተዋጽኦ ትልቅ ነው። እውነት ለመናገር ማለት በእኛ አካባቢ እንዴት ነው በሰፈራችን እንዲሁም እኛ በነበርንበት ከተማ በቃ ማለት እንዲህ ተምሮ ብዙ ጊዜ የሴት አይደለም እየተሰማ ሲሰማ የነበረው፣ በእኛ አካባቢ ወንዶች ናቸው ተምረው የትናኮ እዚህ ደርሷል ምናምን ነው፣ የተለመደም አይደለም። ያን እንዲሆን የእናታችን አስተዋጽኦ ሁል ጊዜ ለትምህርት ያላት አቋም፣ ጠንካራ አቋም ነው ለዛ እኛን ዛሬ እንደርስ ያበቃን። አሁንም እናቴን በድጋሚ ማመስገን እፈልጋለሁ። እልፍነሽ ታደሰ። ደግሞ የሚገርመው እኛም ብቻ አይደለም፣ የብዙ ተማሪ motivation ናት እሷ። ብዙ ሰው በቃ እናታችሁ ነው የሚለን፣ በቃ የእሷ ወኔ motivation በቃ እኮ ይሉናል። እሷ ራሱ በቃ የሆነ ነገር ላይ መድረስ ያለባት ሰው ናት፣ አይደለም እናንተ ሰው። እኔ ሁል ጊዜ ይገረማለሁ በእናቴ የትምህርት አቋም፣ ለትምህርት ያላት አመለካከት። ሁል ጊዜ ነው የምትለው፣ የተማረ ሰው ራሱን ያስከብራል፣ ለሀገርም ይጠቅማል ነው የምትለው ሁል ጊዜ የእሷ አቋም። በማንኛውም ሁኔታ ውስጥ በቃ ለትምህርት ያላት አመለካከት የሚገርም ነው እና በእውነት በጣም ነው የማመሰግናት። እንዲሁም አባቴም እንደዛው ነው። በጣም ነው ትምህርት እንትን የሚለው፣ ግን በቃ mostly እንዴት ነው የኝ በቃ ከሞከራችሁት ግን beyond አይነት ወኔ ያለው ለትምህርት እንዴት ነው በቃ ካልተማራችሁ የሚል አቋም ነው ያላት የኔ እናት። በቃ ካልተማራችሁ እዛው ነው የምትቀሩት፣ you wouldn't go anywhere ነው የምትለው የእሷ አቋም እና ሁል ጊዜ ይገረማለሁ በእናቴ ትምህርት አቋም።
እንግዲህ የወይዘሮ የመምህርት እልፍነሽ አቋም በአካባቢያችሁ በሰላሌ ከተማ በነበራችሁበት ላይ ለማህበረሰቡ ርዕስ መሆን እንደምትችሉ፣ ሴቶች ጠንክረው ከሰሩ የፈለጉበት ቦታ ሊደርሱ እንደሚችሉ፣ ተምረው ያለሙትን ሊያገኙ እንደሚችሉ ነው። በትክክል ነው። ሴትን ማስተማር ህብረተሰብን ማስተማር ነው። የሴት ልጅ አቅሟ፣ ጉልበቷ፣ እውቀቷና ትምህርቷ ነው።
ትክክል። አዎ።
እንዲህ የሆነች ሴት ማንም በቀላሉ ሊበዘብዛት፣ ሊጨቁናት፣ የበላይ ሆኖ አሽከር አድርጎ ሊያስቀምጣት ስለማይችል ያው እንግዲህ viva ነው የምንለው። ያው ድሮ ያለ ሴቶች ተሳትፎ አብዮት ግቡን አይመታም ይባል ነበር። አሁንም ያለ ሴቶች ትምህርት እና እውቀት ነገሮቹ በዚያ ሄዱ። በድጋሚ እንግዲህ የሁለት መምህራን ልጆች ሆነሽ ምን advantage አለሽ ጎበዝ ተማሪ ከመሆን ውጭ? ፍኖት እንደዚህ እያለች ነበር እና ምንም ማድረግ አይቻልም ማለት አይቻልም እያለች ነበር። የሁለት መምህር ልጅ ሆኖ ትምህርት መጥላት አይደለም፣ በቃ ትምህርት ጎብዞ ካልተማረ አማራጭ የለውም ስትለኝ ነበር። እና በጣም ጥሩ ነው። በድጋሚ እንግዲህ አቶ መኮንን፣ መምህር መኮንን ኃይሉና መምህርት እልፍነሽን በተለይ ያው እሳቸውም እንግዲህ አሁን እናትሽን፣ ውድ እናትሽን እንዲህ ሆነው ከቤት ውስጥ ጫና በማስተማር ልጆች በማሳደግ ያለባቸውን burden ከብዙ burden ጋራ እግዚአብሔርም ድካማቸውን ቆጥሮላቸው ውጤታማ መሆን አሁን በሙላ ሁላችሁም ጥሩ መስመር ላይ ነው ያላችሁት። በጣም ጥሩ ነው። እንግዲህ ያው መብርሃን ትርዳችሁ እያልኩ ለቀጣይ ነገሩ ማለት ነው። እስኪ ለመጀመሪያ ጊዜ ማስተርስ ተመርቀሽ ጨርሰሽ ከወጣሽ በኋላ አንድ ወርቃማ የሆነ ጊዜ ሀሳብሽን ልትገልጭ የምትችይበት ነገር እንዳለ ተሰማኝ። የሰሞኑን የኢትዮጵያ ውስጥ የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ታሪካዊ ነው፣ እንኳን ደስ አላችሁ፣ ይሄ ደረሰላችሁ፣ ይሄ መጣላችሁ እየተባለ የተዘገበው ነገር ላይ ምን አስተያየታች፣ ምን ተሰማሽ እንደ አንድ የኢኮኖሚክስ ተማሪ?
አዎ፣ የሚገርመው ነገር last year አንድ ኮርስ በማስተርስ ስንወስድ macro policy የሚል ኮርስ ወስደን ነበረ። ዶክተር በፍቃዱ ደግፌ ነው ይህንን ኮርስ የሰጡን። በዛ ኮርስ ላይ እሳቸው ስለ Washington Consensus ትናንት ከአንተ ጋር ስናወራ
Washington Consensus።
አንስተው ነበረ እና በዛ እንትን ላይ እኔ ነበር present ያደረግኩት ስለ Washington Consensus። ምን ማለት አጠቃላይ አንብበሽ present አድርጊ የተባልኩት የደረሰኝ topic እሱ ነበረ።
በእጣ ነው በተለየ ሁኔታ ነው የደረሰሽ ወይስ random ነው፣ አጋጣሚ ነው?
የሆነ ስለ ኤክስፖርት ጋር የተያያዘ ጥያቄ ጠይቄ ስለዛ ነገር ግልጽ እንዲሆንልሽ ይሄንን አንብቢና present ስታደርጊ discuss እናደርጋለን ነበር ያለኝ ዶክተር በፍቃዱ። ከዛ ያንን እነዚህ
አንድ ጊዜ ላቋርጥሽና ይሄንን ፕሮግራም ለሚመለከቱ ተመልካቾቻችን ዶክተር በፍቃዱ ደግፌ ማን ናቸው የሚለውን ነገር መናገሩ ጥሩ የሚሆን ይመስለኛል። ኢትዮጵያ ካፈራቻቸው በቁጥር አንድ ደረጃ ሊጠቀሱ የሚችሉ ጥሩ ባለሙያ፣ ባለ አቋም ኢኮኖሚስት ናቸው። የተባበሩት መንግስታት ድርጅት የኢኮኖሚ ኮሚሽን for Africa፣ የ UNECM እንደዚህ advisor ነበሩ። ጠንከር ባለ የሀገር ፍቅራቸውና የሀገርን ኢኮኖሚ ህዝብን በመደገፍና በጣም ድሃ ደገፍ አስተያየታቸውን በመስጠት የሚታወቁ፣ በጣም low profile የፈለጉ የመጡ ይመስለኛል እንጂ አሁን ጥሩ ተሳትፎ ያላቸው ድንቅ ምሁር ናቸው። ቀጥይ።
እና እሳቸው ከዛ ፖሊሲ ነው ተነስቼ ስለ 10ሩ precondition ብድር ለ developing country ብድር access ወይም ደግሞ እንትን ለማድረግ ያንን ፖሊሲ ግዴታ መስማማት አለባቸው ምናምን ብለው በእሳቸው ሲያወሩ እኔ present ካደረግኩኝ በኋላ ተነስቼ ቦርድ ላይ ከጻፍኩኝ በኋላ በቃ ሲያወሩ ወኔያቸው፣ ከዛ በኋላ ደግሞ በቃ እያንዳንዱን የፖሊሲ እንትን ሲተነትኑ እውነት እንባ ነው የሚተናነቃቸው ስለዛ እንትን ሲያወሩ። በቃ ከዛ በኋላ ነው እኔ ስለ እንዲህ Washington Consensus በቃ የእሳቸው እንትን ከዛ በኋላ ደግሞ homegrown ብሎ ማን ነው በ2019 የሆነ የጸደቀ homegrown policy ብሎ በዚህ መንግስት የጸደቀ የሆነ እንትን ነበር። አብዛኛውን ስናየው አስተያይተው ነበር እሳቸው ሲያስተምሩ የነበረው። ከዚህ የነበረው ፖሊሲ homegrown ብሎ የመጣው ፖሊሲ አብዛኛው በ Washington Consensus እንደ ቅድመ ሁኔታ የተቀመጡ ፖሊሲዎች ናቸው። Like market oriented ማድረግ ገበያውን ምናምን የሚሉ ፖሊሲዎች ማለት ነው። So ከዛ ጊዜ በኋላ በቃ ስለዛ ነገር በጣም እንዲህ ነው ማሰብ ምናምን ጀመርኩኝ። ይሄ ባለበት ሁኔታ ስለዚህ ስለ National Bank ይሄ macro policy ማሻሻያ በባለፈው ስሰማ ደግሞ በቃ በጣም የደነገጥኩት እውነት ለመናገር። ከዛ በኋላ ያው የነበረኝ ግንዛቤ ነበረ በዛ እሳቸው በእውነት እግዚአብሔር ያክብራቸው ስለዛ ፖሊሲ የሆነ የተወሰነ ግንዛቤ እንዲኖረን እንድንቆረቆር ያደረጉ ናቸው። በዛ ሁኔታ ባለን ስለዛ እንትን ደግሞ ሰማሁኝ። በቃ ማለት ያ ሁኔታ እንዴት ነው ከሰማሁኝ በኋላ ማሰብ ጀመርኩ። ስለዛ ፖሊሲ ምንድን ነው ጥቅሙ፣ ምንድን ነው ጉዳቱ እያልኩ ነው እንግዲህ ይህን ፖሊሲ የሰማሁት። የመደናገጥም ሁኔታ ውስጥ ነበርኩ። ከዛ በኋላ ደግሞ maybe ሌላ ሌላ አቅጣጫዎች ተቀምጠው ሊሆኑ ይችላሉ በሚልም ደግሞ ያው አንተ ይሄንን እንትን አነሳ ማለት ነው።
እስቲ ከሀዘንና ከድንጋጤ ውጭ እንደ አንድ ስለ ኢኮኖሚክስ እና ስለ financial and economic micro and macro policy ግንዛቤ ያላት ወጣት ሴት ነገሩን እንዴት ትመለከቸዋለሽ? መንደርደሪያ ለመስጠት ያክል አቶ ክቡር ገና ይህንን ነገር በሚመለከት በተለያዩ ሚዲያ ላይ እንግዲህ አቶ ክቡር ገና ይታወቃሉ። የአዲስ አበባ ንግድ ምክር ቤት Chamber of Commerce ሁለት ጊዜ ፕሬዚደንት ነበሩ። ዶክተር ቆስጠንጢኖስ በርሄ የሚባሉም ሰው እንደዚሁ እናንተ ጋር College of Business and Economic እንትን ፋክልቲ አስተማሪ ሳይሆኑ አይቀሩም፣ አላቅም። አሁን UNDP ም እንግዲህ እንዳሉት አንድ 26 ሀገር በ UNDP ውስጥ ሰርቻለሁ advise በማድረግ ብለዋል። ከዛ ፕሮፌሰር አለማየሁ አረዳም እንደዚሁ በጣም ይሄንን ነገር በሚመለከት በጣም በተቆረቆረ በመንገዱ፣ በጣም sensational በሆነም emotional በሆነ መንገዱ በእውቀትም ላይ base አድርገው ይሄን ነገር ተናግረዋል። ከዛ ደግሞ የዚህ ጉዳይ በጣም በልዩ ሁኔታ ተቆርቋሪ ሆኖ ያስተዋወቀና ይሄን ነገር እየተናገረ ያለው አቶ ኤርሚያስ አመልጋ ነው። በእርግጥ ኢትዮጵያ እነዚህ ብቻ አልነበሩም ኢኮኖሚስቶቿ። በዚህ ደረጃ ላይ እንግዲህ አንዱ በጣም ደጋፊ ነው፣ አንዱ በጣም ነቃፊ ነው፣ አንዱ የተለያየ ነገር ነው። እነዚህን ሰዎች ስትሰሚ እንዴት ተረዳሻቸው?
አው በእርግጥ ፖሊሲው አዲስ አይደለም። Theoretically ም የምናውቀው ነው። አብዛኛው የአፍሪካ ሀገራት እንዲሁም የዓለም ሀገራት ሲተገብሩት የኖሩ የአብዛኛው economic history ውስጥ የተካተተ ፖሊሲ ነው። እንግዲህ እኛ ማለት የአብዛኛው እኛ ምንድን ነው የምናየው የአብዛኛው የ developing country history ስናይ በዚህ ፖሊሲ አመርቂ ውጤት ያመጡ ለእድገት የበቁ ሀገራትን አላየንም። እንደ ፖሊሲ እንድንወስደው የሚያደርግ የተሻለ ለውጥ የተመዘገበበት ፖሊሲ ሆኖ አላየንም። Because market oriented ሲሆን የሆነ exchange rate system ቅድመ ሁኔታዎች አሉት። ያንን ሊሸከም የሚችል የ export system፣ import system፣ institution ሳይኖር ይሄ ፖሊሲ theory ው የሚለው ነው ማለት አሁን practically አሁን የማወራው ሳይሆን theory ው የሚለው ይሄ ፖሊሲ እንዴት ነው practically ብዙ ነገር ሊያሟላ ይገባል። Market oriented ለመሆን ማለት market oriented የሆነ ለገበያው ክፍት የሆነ exchange rate system ሲተገበር ብዙ ሊሟሉ የሚገባ exchange rate ኡ ምንድን ነው more እንትን ሊያዝ የሚችለው በኤክስፖርት ነው። ኤክስፖርቱ ይሄን ይሸከማል ወይ? Because as developing country 85% ኡን ቅንጦት እቃ ሳይሆን በጣም አስፈላጊ እቃ necessity good በ economics የምንለውን import export ምንድነው import እያደረግን ይሄንን ፖሊሲ መፍቀድ በጣም ከባድ ነው ለማሰብ ራሱ። እውነት እኔ አሁን በጣም ነው አሁን practically የሆነ እኔ የማላውቀው precondition ሊኖር ይችላል፣ I don't know። ግን ደግሞ እንደ theory ራሱ ለማሰብ በጣም ነው የሚከብደው።
እስቲ ነገሩ እንዴት እንየው መሰለሽ?
እሺ።
ሁለት አሁን ኢትዮጵያ ውስጥ ምናልባት ይሄንን ነገር በጣም economics politically coated የሆነ ሳይንስ ነው። There is school of thought ይሄ ነገር የ market fundamentalism ን ወይንም በአውሮፓው አጠራር neoliberalism ን ገበያ መር የሆነ ነገር መዘጋጀት አለበት፣ መደረግ አለበት። Foreign currency regulate መደረግ የለበትም፣ መለቀቅ አለበት። በተለይ ባለፉት 50 ዓመታት በኢትዮጵያ ታሪክ ውስጥ ከደርግ ጊዜ ጀምሮ ነው። በአፄ ኃይለስላሴ ዘመን እንደዚህ አይነት ነገር አልነበረም ብለው የሚከራከሩ አሉ።
ይሄ the nature of economics ጭምር ነው። እንዲያም ኢኮኖሚክስ ወይ ፊዚክስ አልሆንም ወይ ሶሲዮሎጂ አይደለም የሚል አንድ አባባል አለ። እንደ ፊዚክስ በጣም በሀሳብና እንደ natural science ሆኖ ሊሄድ አይችልም። ትልቁ ነገር ምንድን ነው? ምናልባት ብዙ ኢትዮጵያውያን ወገኖቻችን አሁን አንቺንም ጨምሮ ይሄንን መጽሐፍ በሚመለከት፣ ይሄንን ሀሳብ በሚመለከት በጣም ጥሩ ሆኖ የተሰራ ናኦሚ ክሌን የምትባል ካናዳዊት ነች። The Shock Doctrine የሚል አላት። The Rise of Disaster Capitalism፣ እንዴት ይሄ የነ ሚልተን ፍሪድማን የ Chicago Boys የሚባሉ እንዴት የላቲን አሜሪካ ሀገሮች በተለይ ቺሊን እንዴት አድርገው ንደው እንደገደሉ ማስረጃ ነው። ይሄ disaster በምን ልክ እንደሚመጣ shock therapy ነው። የ shock doctrine ነው የመጣው። ይሄ እንግዲህ ጥቂቶችን በጣም እያበለጸገ እየሄደ ብዙዎቹን ድሃ አድርጎ የሚሄድ ነው። ሌላው ጆሴፍ ስቲግሊዝ ይባላል። ስቲግሊዝ ይሄም መነበብ ያለበት ነው። Globalization and Its Discontents የሚል የ Nobel laureate ነው። በክሊንተን ካቢኔ የ Economic Council chairman ነበር። የ World Bank ላይ እና IMF ሰርቷል። Senior የሆነ vice president ነው። ይሄ ሰው የመጨረሻ globalization አያይዞ በጻፈው መጽሐፍ ላይ እኔ ሁለት evil ኦች እንዳሉ አላቅም ነበረ እና በዓለም ላይ የዓለምን ኢኮኖሚ፣ የዓለምን ድሃ ህዝብ የበለጠ እያራቆቱና ድሃ እየሆኑ finally እድገቱንም በቃ ንብረቱንም ሀብቱንም ሁሉ ለኮርፖሬሽን እየሰጡ የሚሄዱ ሁለት evil institutions IMF እና World Bank ናቸው ይላል። Nobel laureate ነው። ብዙ በዚህ ጉዳይ ላይ ሰርተዋል እና the issue is ለተመልካቾቻችንም ግንዛቤ ሰጥቶ ለማለፍ ነው። ይሄ ትልቁ ነገር እንግዲህ አሁን IMF እና World Bank የፖለቲካ ማስፈጸሚያ ተቋማት ናቸው። በአሜሪካና በአውሮፓ ጠንካራ ኢኮኖሚ የፈረጠሙ አገሮች እጅ ተጠምዝዘው የሚመሩ ናቸው እና እነዚህ ነገሮች በጣም ስንመለከት እንግዲህ በዚህ ደረጃ አሁን እንኳን በቅርብ ጋና ላይ በ1986 ዓ.ም. ይሄ ተሞክሮ አክስሯል። የዛሬ 60 ዓመት ጋናና ኮሪያ በአንድ አይነት GDP ነበሩ። አሁን ኮሪያንና ጋናን ማሰብ አይቻልም። The same thing ባንግላዴሽ በቅርብ ተሞክሮ ያሁን ሀገራቸው እስኪፈራርስ ድረስ ያደረሰ ጉዳይ አለ። ዛምቢያን፣ ቺሊን፣ ቬንዙዌላን ብዙ መቁጠር ይቻላል። የዚህ ደቀ መዛሙርት ወይም የዚህ መምህራን ወይም የዚህ ሀሳብ ሰባኪዎች አንዱን side ብቻ እያሳዩን ነው የመጡት። ከአንቺም ጋር እንድንነጋገር አሁን ይሄንን ነገር ልክ ስንል እስኪ ወጣት ነሽ፣ የነብር ጣት በጣም ብዙ curious ትሆኛለሽ፣ በድፍረት ብዙ ነገሮችን ልታስቢ ትችያለሽ ነው። ስለዚህ አሁን የ IMF ፖሊሲ አለ፣ የ World Bank ፖሊሲ አለ፣ የሀገራችን current economic situation አለ። የኢትዮጵያ ኢኮኖሚ አሁን currently ባለ ሁኔታ ይሄን ነገር መሸከም ይችላል ወይ፣ እንዴት ነው የሚሉ ብዙ ነገሮች አሉ የሚታዩ። እና እኔ ይህም በረጅሙ ካልኩ በኋላ አሁን ዛሬ እንደ ተወያይ ነኝ ከአንቺ ጋር፣ ምን ይመስልሻል እያልኩ እንደ ጠያቂ ጋዜጠኛ አይደለም ያለሁት። እሺ፣ እየተወያየን እስቲ ምን ትያለሽ ሲሆን?
Well፣ እንግዲህ እንዳልከው ምንድነው ይሄን ሊሸከም የሚችል ኢኮኖሚ ገንብተናል፣ ተቋማታችን እንዴት ነው የሚለውን still ጥያቄ under question ነው የሚሆነው። አንተም እንዳልከው የብዙ ሀገራት ተሞክሮ የቅርብ ጊዜያችን ማለት ለቅርብ ጊዜ እንኳን ለማስታወስ የጋናን ተሞክሮ ማየት እንችላለን፣ የዛምቢያን። እኔ በጣም የሚገርመኝ
ናይጄሪያ እና ግብፅ አሁን ራሱ።
የናይጄሪያን ተሞክሮ ማየት እንችላለን። ይሄ ባለበት ሁኔታ እኔ የሚገርመኝ እነ IMF፣ World Bank ከዛሬ 50 60 ዓመት በፊት ለሌላ ታዳጊ ሀገራት recommend ሲያደርጉ የነበሩ እንትን ፖሊሲ ዛሬ ላይ መጥቶ ያለምንም የኢኮኖሚ ምንድን ነው የአንዲትን አገር ኢኮኖሚ ጥናት ወይም ደግሞ even እኮ Sub-Saharan ሀገራት እኮ ምንም እንኳን ተመሳሳይ የ economic ሁኔታ ውስጥ ብንኖርም እያንዳንዱ ሀገር የራሱ የሆነ የ economic history አለው፣ የ economic characteristics አለው። So ይሄ ባልሆነበት የትኛውንም ታዳጊ ሀገር recommend ሲያደርጉ የነበረውን ፖሊሲ ያለምንም እንትን ብድግ አድርጎ መጥቶ ነው እንትን ሲል ማለት ውጤቱን በቅርብ እያየ ነው ያለነውን ነገር እንደ አዲስ ይዘው መጥተው ነው recommend ሲያደርጉ የእኛም ይሄንን የተቀበልነው። በእውነት እኔ I don't know፣ ለዚህ ሀገር እንግዲህ እንደ ወጣትም የእኛ future ያሳስበናል። ሀገር በእኛ እጅ ናት፣ ቀጥሎ በሌላው ትውልድ ናት፣ ቀጥሎ በሚመጣው ትውልድ ስለሆነ ድጋሜ ይሄ ፖሊሲ ማጤን የሚቻልበት ሁኔታ ቢኖር እኛ ደስ ይለናል። እውነት ለመናገር ያሳስበናል የሀገራችን ሁኔታ፣ እጣ ፋንታ እንደ ዜጋ ማለት ነው። ስለዚህ ለዛ ነው ማለት የሆነ መጽሐፍ ሳነብ ነበረ እና ደግሞ ጠዋት የላክልኝ የሆነ መልእክት ነበረ የተጻፈ ሳነብ ምንድን ነው የሚለው? ኢኮኖሚክስ አሁን ያለውን ነባራዊ ሁኔታ ለማብራራት የደከመው ወይም ደግሞ መንገዱን የሳተ ይመስላል አይነት ነገር ነው እዛ ውስጥ የተረዳሁት። በእርግጥም ነው፣ እኔም እያየው ነው ያንን ነገር practically በትክክል እያየነው ነው። ያንን explain ማድረግ የሚችል እንግዲህ ሌላ እንትን ይፈጠር የሚል ነው የኔ ሀሳብ። ሲቀጥል ደግሞ ሌላ ዳኒ ሮድሪክ የሚባል economist የጻፈው የሆነ Diagnosing the Economy Before Prescription ይለዋል። እነዚህ unholy trinity ብሎ ነው የጠራቸው፣ World Bank፣ World Trade Organization እና World ምንድን ነው World Bank እና ሌላ ምን ነበረ?
IMF።
IMF ን unholy trinity ብሎ any policy have to be diagnosed before prescription ብሎ የብዙ ሀገራትን ተሞክሮ ወይም ደግሞ ያመጡትን result አውጥቶ ኢኮኖሚው diagnose መደረግ አለበት። የትኛውም ፖሊሲ prescribe ከመደረጉ በፊት በቂ የሆነ ጥናት ያስፈልገዋል። የእያንዳንዱ ሀገር የራሱ economic history characteristics አለው ብሎ ነበር በመጽሐፉ ስለዛ ስላመጣው ፖሊሲ ያመጣውን ጣጣዎች፣ አደጋዎች ተንትኖ እንትን መጽሐፉ ላይ የተካተተው። እና የኔም ሀሳብ እንደዛ ነው። Economic history በደንብ መጠናት አለበት። የእኛ ሀገር ኤክስፖርት መሸከም ይችላል ወይ በትክክል? Because even though ማነስ ብቻ አይደለም የኛ ኤክስፖርት መጠን፣ consistency ም የለውም። So ያንን ነው እኔ የምለው ማለት ነው።
እንግዲህ አንድ ነገር አለ። እኔ የሚታየኝ ነገር ምንድን ነው? በጣም አሁን ዛሬ ሚዲያውንም ጭምር ማለት ነው፣ ሚዲያውንም ጭምር ኢትዮጵያ ውስጥ ይሄ በጣም it's breakthrough፣ በ50 ዓመት ውስጥ ለመጀመሪያ ጊዜ የተወሰደ እርምጃ ነው። የደርግ መንግስት ይህንን ነገር አደረገ። በተለያየ ምክንያት፣ ፖለቲካዊ በሆነ ምክንያት ነው የ economic እርምጃ የተወሰደው። በወቅቱ አብዮት የሚካሄድበት ወቅት ነበረ። በጣም በብዙ condition ላይ ያኔ ደግሞ የ ideology ልዩነት አለ። የሁለት ካምፕ አለ፣ ሶሻሊስት እና የካፒታሊስቱ ካምፕ፣ ኢምፔሪያሊስቱ ካምፕ በሚባል በተወሰነ ነው። ኢህአዴግም አስቀጥሎት ሄደ ይሄንን ነገር። ያው እንግዲህ ዞሮ ዞሮ አንድ አይነት የኢኮኖሚ አስተሳሰብና ያው school of thought በመሆኑ አከራካሪ ነገር ነው እና ሚዲያዎቹ በዚህ ጉዳይ ላይ ብዙ የሰሩ አይመስልም፣ ኢትዮጵያ ውስጥ የሚገኙት ማለት ነው። ምሳሌ ሁሉ ሚዲያ initiative ን በመውሰድ አሁን አቶ ክቡር ገናን ብቻውን interview ከማድረግ፣ አቶ ኤርሚያስ አመልጋን ለብቻው interview ከማድረግ፣ ፕሮፌሰር አለማየሁ አረዳን ለብቻ ከማድረግ፣ እንደነዚህ አይነት ሰዎችን experience አሁን ምናልባት እንዳንቺ አይነት ወጣት በቀጣይ ፕሮግራማችን ስንገናኝ እንደነዚህ አይነት resourceful የሆኑ ሰዎች ምን ይላሉ? አሁን ዶክተር በፍቃዱ ደግፌ በጣም የተለየ አቋም ነበራቸው። ያኔ ይሄ ምንድነው poverty strategy PRSP የሚባል poverty reduction strategy policy ነበር። ከዛ በኋላ structural adjustment policy ነበር፣ SAP ነበር። በየጊዜው 2010 ላይ ዓለም ነፃ ትወጣለች፣ ድሃ ይጠግባል፣ ይበላል በተለይ አፍሪካ እየተባለ በእኛ እድሜ ብዙ ያየናቸው ችግሮች ነበሩና እነዚህ ሰዎች resourceful ናቸው በብዙ ነገር። ከነዚህ ሰዎች ጋር በሚደረግ ንግግር ወደ ተሻለ ነገር ማምጣት። ሌላ ኢትዮጵያ ሶስትና አራት ኢኮኖሚስት ብቻ አይደለም ያላት። ለምሳሌ አሁን እንግዲህ አንቺም ወደፊት አባል መሆን ይኖርብሻል ብዬ የማስበው የኢትዮጵያ Professional Economic Society ምንድን ነው በዚህ ላይ ያለው ነገር? ይህም በሚመለከት የኢትዮጵያ ኢኮኖሚ ባለሙያዎች ማህበር፣ የኢትዮጵያ እርሻ ኢኮኖሚ ባለሙያዎች ማህበር፣ በአጠቃላይ እንደነዚህ አይነት የሙያ ማህበራት፣ ሌላ ሀገር እነዚህ think tank አለ፣ በዚህ ጉዳይ ላይ advocacy የሚሰሩ አሉ፣ ብዙ ነገሮች አሉ ልምድና ይሄንን ነገር ለማከፋፈል በዚህ ደረጃ ላይ ለመስራት ሚዲያውም እንደነዚህን አይነት ሰዎች ነው ማምጣት ያለበት። አንድ አይነት ሆኖ የደከመ ኢቢኤስ ላይ የቀረበው ሰውዬ አርትስ ቲቪ፣ አርትስ ቲቪ ናሁ ጋር፣ ናሁ እንትና ጋር እየቀረበ ብቻ አይደለም። ሲመጡ ለዛኛው audience ከሰጠሁት ነገር ወደዚህ ስመጣ ምን የተለየ ነገር ጨምሬ ነው የሚል።
ሌላው ጋዜጠኞቻችን ደግሞ በጣም ማንበብ ይጠበቅባቸዋል የሚል ሁሉ ሀሳብ አለ። ለምሳሌ እነዚህን ሰዎች ሲጠይቋቸው at least ስለሚጠይቁት ነገር ከተለመደው ኑሮ ውድነት፣ holding ነው፣ ዋጋ ተወደደ ነገር አይደለም። Fundamental የሆነ economic issue ነው ይሄ። በዛ ላይ economics politically coated የሆነ issue ነው። ስለዚህ ዛሬ እኮ ኦንላይን ስልክ ውስጥ አለ every information what you need። እና ልክ እነዚህ ነገሮች በዚህ ጉዳይ ላይ እየተሰሩ pro ም con ም ይህንን በጣም እየደገፉ ይህንን በጣም እየነቀፉ የተሰሩ ብዙ ነገሮች አሉ። እንደነዚህ ነገር ያስፈልጋል። እንግዲህ ምናልባት አሁን አንዱም የአንቺ ስራ ይሆናል ወይም መሆን አለበት ብዬ ማስበው እንደወጣት ለምሳሌ አሁን በሚቀጥለው ዶክተር በፍቃዱ ደግፌን አናግረሻቸው ምን ይላሉ? አቋም ይዘሽ ማለት ነው። ለምሳሌ በመደገፍ በመንቀፍ ምንድን ነው ቀጣዩ ነገር ምንድን ነው? ብዙዎች ፍርሃት ሊሆን ይችላል። ከስርዓቱ ጋር አስመስለው መቀመጥ፣ ለምን እንደዚህ እንትን ልበል፣ ቀድማ የደረሰች ማሽላ አንድም ለወፍ አንድም ለወንጭፍ የሚባል ነገር አለ። ሌላ ማንም የባንክ ፕሬዚዳንቶች 17 or 20 ባንክ አለ ኢትዮጵያ commercial banks። እነዚህ ሰዎች እንኳን ወጥተው ምንም ያሉት ነገር የለም። ጋዜጠኞች ወይ ሞክረው እምቢ ተብለው ሊሆን ይችላል። I don't know፣ information ኑ የለኝም። ግን ባንኮች በዚህ ጉዳይ ላይ መናገር አለባቸው። Individual bank presidents ባይናገሩ የኢትዮጵያ Bankers Association ወጥቶ መናገር አለበት። ምንድነው affect የሚያደርገው? የ depositors ገንዘብ ነው ያለው እዛ ውስጥ። በምንዛሬ ላይ እየቀነሰ እየቀነሰ ነገር ሊመጣ የሚችለው ነገር የህዝብ ገንዘብ ነው። National Bank ይሄን የሚያስተዳድራቸው ናቸው። Association ኑ ከዚህ አኳያ የዜግነት ግዴታውን መወጣት አለበት። ምንድን ነው የሚለው? ለ depositor ኦቹ ምንድን ነው information ሊሰጣቸው የሚችለው ነገር? ለ shareholder ኦች ውስጥ ምንድን ነው የሚሰጣቸው ነገር? ይሄን አስመልክቶ በቡድን በተናጠል እንዲህ እየተሰበሰበ መደረግ አለበት እና እነዚህን ጉድለቶች አላየኋቸውም። ምናልባት ልታረም እችላለሁ። በእንደዚህ ሁኔታ ላይ ያለሽ መረጃ ካለ፣ እኔ ያላየሁት ካለ ብትነግሪኝ ልሰማ እችላለሁ።
ትክክል ነው። የኔም ሀሳብ ያንተን ሀሳብ ነው share የማደርገው። አብዛኛው መሆን ያለበት ነው ማለት እንዳልከው ኢትዮጵያ አንድ ወይም ሶስት ኢኮኖሚስት ብቻ አይደለም፣ ብዙ ባለሙያዎች አሉ። በተለያዩ የ research ተቋማት ለምሳሌ የፖሊሲ ጥናት ኢንስቲትዩት ብዙ senior የሆኑ researcher ኦች አሉ። በ data የተደገፈ መረጃ ለህዝቡ ሊሰጡ የሚችሉ፣ እሱም ብቻም ሳይሆን እኛን ያስተማሩ ዛሬን ያበቁን ብዙ መምህራን አሉ። በአዲስ አበባ ዩኒቨርሲቲ ቢዝነስ እና ኢኮኖሚክስ ኮሌጅ ብዙ ሊናገሩ የሚችሉ ሊደመጡ የሚገባቸው እነ ፕሮፌሰር አለማየሁ ገዳ እንዲሁም ደግሞ እነ ዶክተር
ይቅርታ፣ ቅድም ስማቸውን ተሳስቼ ከሌላ ሰው ጋር አምታትቻቸው ነበር። ፕሮፌሰር አለማየሁ አረዳ ነው ያልኩት። አለማየሁ ገዳ። Excellent፣ አመሰግናለሁ።
ችግር እና እንደነ ዶክተር በፍቃዱ ደግፌ በቃ ኢኮኖሚስት ብቻም ሳይሆኑ ስለ ሀገር የሚጨነቁ፣ ስለ እውነት የሚያስጨንቃቸው የሚያሳስባቸው እሳቸውም እንደው ወደ መድረክ መጥተው በቃ የእሳቸውን አቋምና እንደው ግንዛቤ መድረክ ተመቻችቶላቸው ቢመጡ ደስተኛ ነኝ። ብዙ ሀሳብ share ሊያደርጉ ሊያጋሩ ይችላሉ ብዬ የማምንባቸው ኢኮኖሚስት ናቸው። እነ ዶክተር አሰፋ ሀሳብ ቢሰጡ ጥሩ ነው።
አንድ ሰው በቀለ ናቸው።
አሰፋ አድማሴ፣ ዶክተር አሰፋ አድማሴ እሳቸውም መጥተው እውነት ሀሳብ እንትን አንድ በተለያየ ሀሳብ ብቻ ሳይሆን የ economic nature የ economics nature ራሱ አከራካሪ ስለሆነ መድረክ ተፈጥሮ በተለያዩ ሚዲያ መስጠት ብቻ ሳይሆን መድረክ ተፈጥሮ ሁሉም በዘርፉ ተመራማሪ የሆኑ ባለሙያዎች ተጠርተው መድረኩ በደንብ በቃ discuss የሚደረግበት እንዲሆን ነበረ። ቢቻል ቢቻል ይሄ ፖሊሲ ከመጽደቁ በፊት ቢሆን ጥሩ ነበረ። Because እኛም አውቀንበት እንደ ዜጋ አውቀንበት እንድንገባ፣ ካልሆነም ግን ከዚህ በኋላ መደረግ ያለባቸው ምንድን ነው ቅድመ ሁኔታዎች በምን መልኩ መካሄድ አለባቸው የሚለውን በደንብ ባለሙያዎችን ባሳተፈ መልኩ፣ not only economist፣ ሌላውም ዘርፍ interdependent ናቸው ብዬ ስለማምን ሌላውም ዘርፍ መጥቶ ከተለያዩ professional የሆኑ expert ብዙ elite ኦች ስላሉ በዛ መልክ ቢሆን ባይ ነኝ። እኔም ብዙ ልንማር እንችላለን ስለሚሆነው ነገር what's going on in our country የሚለውን deep insight ይሰጣሉ ብዬ የማምንባቸው ናቸው።
እስኪ አንድ ነገር ማድረግ እንችላለን። ለምሳሌ ጥሩ ነጥብ ነው ያነሳሽው ሲሆን ለምሳሌ አሁን አንቺ የምትያቸውን መምህራኖች፣ ለምሳሌ እኔ አንቺ በዚህ ጉዳይ ላይ next week ልንነጋገር እንችላለን። ምክንያቱም I enjoyed ይሄንን platform በጥሩ widely ልንጠቀምበት እንችላለን። አሁን ኢትዮጵያ ስላለሽ access አለሽ። ለምሳሌ ዶክተር በፍቃዱን የመሰሉ የተከበሩ፣ personally አይደለም በስራቸው ነው ማውቃቸው፣ የተከበሩ ኢኮኖሚስት ዶክተር ፕሮፌሰር አለማየሁ ገዳም እንደዚሁ ያነሱት ሸገር ላይ ያቀረቡትን አስተያየቶች ሰምቻለሁ። ቁጭት ሁሉ ያላቸው አሉ። ይሄ የ textbook knowledge ብቻ ሳይሆን concern አላቸው፣ የሀገራቸው ፍቅር አላቸው፣ concern አላቸው። ይሄ የኢኮኖሚ ውሳኔም የፖለቲካ ውሳኔም ጭምር ነው normally። እና በዚህ ላይ ጉዳይ ብቻ የምታስተናግጅበት ነገር ሳይሆን ወደ ተሻለ ነገር ማምጣት የሚቻል እነዚህን ሰዎች ማናገር። ለምሳሌ አንቺ initiative ን ወስደሽ ምናልባት ይሄንን መድረክ ሁሉ ተጠቅሞ ከቀድሞ መምህራኖችሽ ጋር እኮ ልታወያያቸው ትችያለሽ። እኔ anytime ተቀምጠና ምንድን ነው ተቀመጭ በወንበሬ ተናገሪ በከንፈሬ የሚባል አለ። በመንበሬ እዚህ ጋር ልክ እንደዚህ ሆነሽ ልታወያይ የምትችይበት ነገር አለ። Serious ነው እንደ ደንቡ እንደ ህጉም very constitutional even እንዲህ አይነት major የሆነ fundamental የሆነ ፖሊሲዎች ሲወሰኑ ህዝብ ሊመክርበት ይገባ ነበር። ይሄ ከመሆኑ በፊት በፓርላማ አጀንዳ ተቀርጾ ፈቃደኛ የሆኑ ሰዎች በሙያቸውም ከተሞክሯቸው ከልምድ ከእውቀት ከትምህርት ዝግጅት ጋር ገብቶ ሊወያዩበት የሚገባ ነገር ነበር። ሌላ የኢትዮጵያ የፖለቲካ ፓርቲዎች፣ በተለይ የተቃዋሚ ፖለቲካ ፓርቲዎች ህብረቱ ይገርማል። ምን እንደሚሰሩ ሁሉ እስከሚገርም ድረስ ነው። በዚህ ጊዜ የራሱ የሆነ የኢኮኖሚ ፖሊሲ፣ በፖለቲካ ፕሮግራሙ ላይ የኢኮኖሚ ፕሮግራም የሌለው ፓርቲ እንዳለ ማሳያ ነው። አሁን ማናቸውም ፓርቲዎች ከመቃወም ባሻገር ማለት ነው። አሁን መንግስት የሚያደርገው ነገር እንቃወማለን፣ የኑሮ ውድነት መጣ ምናምን አይደለም። ይሄ መግለጫ ነው። ይሄ ፓርቲ አቋም ነው። ምክንያቱም ከሚፎካከረው ከሚቃወመው ፓርቲ ጋር የሚያወጣው አቋም ነው። ግን ባለሙያ የሚሰጠው አስተያየት ይሄ እንግዲህ ምናልባት በስፋት በዚህ area ላይ እንሰራለን፣ በተለያየ ነገር እናጠናለን የሚሉ የፖለቲካ ፕሮግራም ያላቸው ፓርቲዎች፣ በተለይ ተቃዋሚ ፓርቲዎች በተናጠልም በቡድንም ይሄንን ነገር በእውቀት በምክንያት የዚህ ውሳኔ አደገኝነት ለህብረተሰቡ ምንድን ነው? ከዚህ ምን ያተርፋል የኢትዮጵያ ህዝብ? አሁን ያለው current economic situation ይሄን መሸከም ይችላል ወይ? በቀጣይነት ምን ሊሆን ይችላል? በወራት በዓመት ይሄ ነገር ምንድን ነው ሊያመጣ የሚችለው? ጠቅላላ የምናነባቸው reading ኦች በሙሉ የላኩልሽ ጽሁፍን ጨምሮ በሙሉ disastrous ነው እንዳልኩሽ፣ disaster capitalism እና ካፒታሊዝም በዚህ ደረጃ ነው የመጣው። Shock ነው የሚያደርገው። ይሄ አንድ ሌላ አመለካከት ይዞ የመጣ ነገር ነው። At the end of the day ሀብታሙን በጣም ሀብታም የሚያደርግ ድሃውን የበለጠ የሚያደህይ ነው። የ Wall Street በቃ እንትኖች የመጣ አሜሪካን ሀገር በዚህ ደረጃ አይደለም የተሄደው። ይሄ ቢሆን ኖሮ የ IMF እና የ World Bank ፖሊሲ ቢሰራ ኖሮ፣ ቅድምም እንዳልሽው ለታመመ ኢኮኖሚ ይሄ ለውጥ ቢመጣ ኖሮ የድህነት ቁጥር፣ የድሃ ቁጥር፣ የአዳጊ ሀገሮች ችግር በዚህ ነገር አይደለም። ስለዚህ እነዚህ ነገሮች ላይ በቃ የበለጠ ማህበረሰቡ እንዲነጋገርበት ማድረግ ይቻላል። Civic societies፣ professional society ዎች፣ በተለይ academia ውስጥ ያሉ ሰዎች፣ አሁን አንቺ መምህራን ጅማ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ፣ whatever economics department ያሉ ሰዎች መውጣት፣ በተለይ ወጣቶቹ this is the ideal time የተማሩትን ሀሳብ ሊሞክሩ፣ ሊሞግቱ፣ analysis ሊሰሩበት፣ research ሊሰሩበት የሚችል golden opportunity ነው። አሁን ሁሉም አንዱን ነገር ተቀብሎ አለ አይደለም በቃ ዝም ብሎ ከማስተጋባት ባለፈ መንገድ ነው መሆን ያለበት። ምናልባት እንዲህ አይነት ነገር ፕሮግራም ሊያዘጋጁ የሚችሉ ሚዲያዎች እንኳን ቢኖሩ የጋዜጠኞች role ይሄ ነው መሆን ያለበት። መምጣት ግዴታ አለባቸው። በተለይ አሁን የባንክ ሰዎች በኢትዮጵያ እኮ ሕግ በሚዲያ ሕግ ባለስልጣን information የመስጠት ግዴታ አለበት፣ ይገደዳል ለህዝቡ መስጠት። በተለይ ደግሞ የባንክ ፕሬዚዳንቶች የህዝብ ገንዘብ እያስተዳደሩ በህዝብ ገንዘብ እየሰሩ የ shareholder ኦቻቸውን interest ማድረግ አለባቸው። ይሄ ማለት የፖለቲካ እንቅስቃሴ ማለት አይደለም። ህዝቡ ግንዛቤ የሚመጣውንም ነገር እንዲያውቅ በምን ደረጃ መዘጋጀት አለበት፣ ስነ ልቦናዊም፣ ኢኮኖሚያዊም ማህበራዊም ዝግጅት የሚፈልጉ ነገሮች ናቸው እነዚህ ነገሮች። እና እንኳን በእንደ ኢትዮጵያ በእንደ ናይጄሪያ አይነት በነዳጅ ኢኮኖሚ ያለበት ሀገር ላይ የፈጠረውን crisis እንዳየሽው እና ይሄ ጥሪ ነው የሚመስለው። በቃ ምሁራኖቻችን የሚያስፈልጉን እዚህ ላይ ነው። አሁን economic elites ካሉን ማለት ነው፣ ካሉን ይሄ ነው። አሁን የድጋፍና የተቃውሞ ጉዳይ መውቀስና ማወደስ አይደለም። Intellectually engage ሊያደርግ የሚችል ውይይት ያስፈልጋል። ይህ እንግዲህ የወጣቶቹ ስራ ነው። የአንቺ እንግዲህ ይሄን ነገር እንዴት አይተሽ በቀጣይ በወኔ ምን አይነት እርምጃ ከሀዘንና ከድንጋጤ ውጭ እንደምትወስጂ አላውቅም። እስቲ ስለሱ አውሪ።
አዎ፣ እንግዲህ እንዳልከው እንትን ብቻ አይደለም፣ አንድን መደግፎና ወይም ደግሞ ነቅፎ ማውራት አይደለም። ፖሊሲው በትክክል የምናየው ነገር ነው የሚሆነው። ከዛ አይተናል እኮ፣ ይሄ ዜና በሰማ በተወራ ገና በንጋታው ነው ብዙ ነገር ያየነው። ከነበረው inflation፣ የተለያዩ የእቃ ጭማሪ አንስቶ የነበረው የባንኮች ፉክክር፣ ዶላር ለማግኘት ለመሸጥ የነበረውን በትክክል ኖረን እያየነው ነው። ወደፊትም የሚያመጣውን consequence የምናየው ነገር ነው የሚሆነው። ስለዚህ እንዳልከው ጉዳዩ የአንድ አካል የአንድ ወገን አይደለም። ሁላችንም sense የምናደርገው ነገር ነው። ስለዚህ hopefully አንተ እንዳልከው የትኛውም ወጣት concern ሊሆን ይገባል። የመጣው ነገር በአንድ ወገን ወይም ደግሞ በተለያዩ በተወሰኑ እንትኖች አሉ። አብዛኛዎቻችን የዚህ ፖሊሲ ወደድንም ጠላንም ተጠቂ ነን። በቃ የሚያመጣውን ነገር የመኖርና ያለመኖር ጉዳይ ስለሆነ ከዚህ በኋላ እንግዲህ ያው እኔ ምን በቻልኩት አቅም እንዳልከው አንተም መድረክ ወደፊት ፈጥረን የተለያዩ ባለሙያዎች እንዲመጡ የምናደርግበት መድረክ እንፈጥራለን። ጥናትም ማለት እንትንም ለመጻፍ አስቤያለሁ፣ የሆነ proposal በዚህ ጉዳይ የሚያመጣውን observe ካረኩት የተለያዩ ባለሙያዎችን አናግሬ ጥናትም ለመጻፍ አስቤያለሁ። በዚህ ጉዳይ የተለያዩ ፖሊሲ ያመጣቸውን እንትኖችን ውጤቶችን አይቼ data ላይ የተንተራሰ ነገር ወደፊት አስቤያለሁ ከዚህ ጋር እያይዤ ማለት ነው። በመቀጠል ደግሞ እንዴት ነው ብዙ ባለሙያዎች እንዲመጡ የቻልኩትን ያስተማሩኝን አስተማሪዎች እንዲመጡ፣ እንዲወያዩ፣ ያላቸውን ሀሳብ እንዲያጋሩ ሄጄ በአካልም ይሁን በተለያዩ platform ኦች ለማናገር እሞክራለሁ። እንደዛ ነው ያሰብኩት ኤልያስ።
ጎበዝ፣ በጣም ጥሩ ነው ጽዮን። ይሄ አሪፍ ነው፣ bold initiative ነው። አሁን እንግዲህ እንደ አንቺ አይነት ወጣት ገና 20 ምናምን ዓመት fresh graduate ወደፊት የ National Bank of Ethiopia governor መሆን ህልም ያላት ልጅ ከወደፊቱ የወደፊት መንገድሽን አሁን road ኡን የምትሰሪበት golden opportunity ነው ላንቺም ማለት ነው። እና issue is እስቲ እንዘጋጅና ለሚቀጥለው ሳምንት በዚህ ጉዳይ ላይ በተለየ ደረጃ ልንወያይ እንችላለን። Because አንቺ ኢትዮጵያ ስላለሽ እኔ ሌላ the theoretical aspect የሌላ ሀገር experience ከተለያዩ ኢኮኖሚስቶች የነ ፖል ኮሊን አለ። አሁን ይሄ Bottom Billionaires የነ ጀፈሪ ሳክስ አለ። እንዲያውም በእንትን ላይ እያየው ነበር። ጀፈሪ ሳክስ End of Poverty ን የጻፈ በ United Nation በባንኪሙን ዘመን የ Secretary General special economic adviser የነበረ አለ። የነ ዊሊያም ኢስተርሊ አሉ። I'm very much interested on this aspect። እነዚህ ነገሮች በደንብ ይዘን መተን እንሰራለን። In the meantime አንድ ነገር ግን መታየትና መታወቅ ያለበት ነገር አለ። ነጋዴዎቻችን፣ የንግዱ ማህበረሰብ በማንኛውም ጊዜ ላይ ወገኑ ላይ የቀውስ አትራፊ መሆን የለበትም። That is the issue, that is the issue። ይሄንን ለምሳሌ በ old stock ላይ አንድ ሳምንቱ ምናምን ሆነ በነጋታው ብር devalue ሊያደርግ ይችላል። የውጭ ምንዛሪ ቁጥጥር ተነሳ፣ በገበያ ይዳኛል የተባለለት የሁሉ ዋጋ ሊጨምር የሚችልበትና hold ሊደረግ ሊያዝ ሊታፈን የሚችልበት ነገር የለም። ያው በጣም ይቅርታ ብዙ የንግዱ ማህበረሰብ አባል ይሄን አስተያየት ላይወደው ይችላል። ግን መራሩ እውነት ምንድን ነው? የኢትዮጵያ የንግድ ማህበረሰብ ያ polity ው very traditional ስለሆነ ይሄ ነው ትርፉ። መሬት፣ ታክስና ኮንትሮባንድ እንደዚህ የተለዩ ነገሮች ጨረታ የፈጠራቸው ሀብት ያላቸው ሰዎች ናቸው ያሉበት። ሰው ወገኑ ላይ በዚህ ባለው ሁኔታ ላይ በጣም ይገርም ነው። ደንግጫለሁ የምሰማቸው ዜናዎች አውርቼሽ እንደሆነ አላውቅም። የአዲስ አበባ እና እዚህ ሸገር አካባቢ የሚሰሩ ህንፃዎች ቆሙ በምርት እጥረት። እንዴት ሲሚንቶ እንደ ጠዋት እኔና አንቺ እንደምንገዛው እስቲ ለቁርስ ወተት ገዝተና ከሱቅ እንቁላል ገዝተና ነው እንደሚባለው። እንደዚህ አይነት construction ፕሮጀክቶች ናቸው። Any construction predict ማድረግ አለባቸው። Contingency ይያዛል። Materials ቢያንስ 3 ወር 6 ወር የምትሰሪበት በእንደ ኢትዮጵያ አይነት market፣ ደላላ በሚመራው market ውስጥ በጣም በቃ middlemen እንደፈለጉ በሚጫወቱበት ያልተገራ ገበያ የኢትዮጵያ ካፒታሊስት ሀብታም አድጎ ጠንክሮ በእውቀትም በሀብትም ደርጅቶ የራሱን ፍላጎትም የህብረተሰቡን ፍላጎት ማስጠበቅ የሚችልበት ደረጃ ላይ አይደለም። Infantile stage ላይ ነው ያለው። ይሄን ስትገምች የ6 ወር የ3 ወር ብረት፣ ሲሚንቶ፣ አሸዋ የሆኑ ነገሮች ማስቀመጥ አለብሽ። እነዚህ ነገሮች በሚመለከት አሁን የንግዱ ማህበረሰብ Chamber of Commerce ምን ይላል? በዚህ ምንድን ነው የዛ ማህበር አባላት ወገኖቻቸው ላይ እያደረጉ ያሉት ነገር? ይሄ ነው ከህብረተሰብ ጋር መነጋገር ፓኬጁ ላይ አብሮ ሊሆን የሚገባው አንደኛው ነገር ይሄ ነው። ሁለተኛ ነገር ከዚህ ወደዚህ የሚሻሻሉ ነገሮች የሉም ወይ? የጉምሩክ ስርዓታችን፣ የዚህ የታክስ አሰባሰብ ስርዓቱ መንግስት ላይ ተጨማሪ ወጪ የሚጨምር ነገር ነው። ይሄ ያው ህብረተሰቡ ላይ ብቻ አይደለም። አሁን ብዙ ቢሊዮን ዶላር እንደገና በጀት በማሻሻል ወደዛ ሊያስገቡት ነው። ያስፈራል። የፕሮፌሰር አለማየሁ ገዳ አስተያየት አለ። መንግስት ገንዘብ ሊያትም ይችላል፣ ሊበደር ይችላል፣ የኑሮ ውድነቱን ያባብሰዋል፣ የራሱ ወጪዎች ይበዛሉ። ትልቁ ገዢ ወጪ ያለው መንግስት ላይ ነው እና እነዚህ ምን ይመሳሰላሉ? በብዙ አቅጣጫ ማየት አለ። የንግዱ ማህበረሰብም የራሱ የሚጠበቅበት፣ የመንግስትም አሁን የሙስናው፣ የዚህ የታክስ አሰባሰብ ስርዓቱ ዝም ብሎ እየተመጣ የሚጣልብሽ አይነት ነገር፣ የታክስ ዕዳ ይሄ እንደ ልክ እንደ ግብር ብዙ ነገሮች package reform የሚፈልጉ ነገሮች ናቸው። ይሄ ብቻውን በአንድ ተናጠል ወጥቶ ሊሆን የሚችል ነገር አይደለም። ያው እኔ እንግዲህ እንደ አንድ የሚዲያ አባል ሚዲያው ይህንን ነገር በሚመለከት በጣም professional የሆነ፣ skillful የሆነ፣ ምናልባት እንግዲህ እንደዚህ ብዙ ነገር የሚጠበቀው ከኢትዮጵያ business journal ኦች ለምሳሌ ከፎርቹን እና ከካፒታል ብዙ ምንም በእንግሊዝኛ ቢሆን የሚጻፉት፣ በተለይ ፎርቹን ትልቅ ጋዜጣ ነው። በዚህ በፖሊሲ ጉዳዮች ላይ፣ በኢኮኖሚ ፖሊሲ፣ financial policy ነገሮች ላይ ብዙ ይሰራል እና እንደነዚህ ነገሮች እየወጡ ከተለመዱት new faces መምጣት አለባቸው። ተቃራኒ ሀሳብ ያላቸው ነው እንጂ አንድ አይነት ሰው ኢቲቪ የጠራውን ዋልታ፣ ዋልታ የጠራውን ምናምን ፋና፣ ፋና የጠራውን አንዱ XYZ እየተባባለ መሄድ የለበትም። እና አሁን አንቺም ይሄ ጥሩ ነገር ነው። በቅርብ ጭንቅላትሽ ውስጥ ከመጡ አሁን ከመጡልሽ ሰዎች ላይ ለምሳሌ first hand as a primary source ምን ይላሉ ዶክተር በፍቃዴ ደግፌ በዚህ ላይ? እሳቸውን ልጠይቃቸው ስትሄጂ ይሄንን ሀሳብ favor ከሚያደርጉ ከ governor ማሞ ምህረቱ አቋም፣ ከኢትዮጵያ መንግስት አቋም፣ ከብሔራዊ ባንክ አቋም ላይ የተወሰኑ ነገሮችን አንስቶ ምንድን ነው አደጋውን መንግስት አይቶታል ወይ ወይንስ መንግስት ያለበት ችግር ነው? ምንድን ነው? ተገዶ ነው? በምንድን ነው የገባበት? በጣም ብዙ ለ speculation የተተዉ፣ በጣም ብዙ በእውቀት ላይ ያልተመሰረተ፣ እርግጠኝነት የጎደለባቸው ብዙ አስተያየቶች እየተሰጡ ነው። It's really very damaging ነው። የህዝቡን የመረዳትና የማወቅ መብት ተጠቅሞ እንግዲህ ወደፊት እመራዋለሁ የምትይው ድርጅት የፈጠረውን ፖሊሲ በሚመለከት extra mile ሄደሽ ብዙ ነገር ተመራምረሽና አጥንተሽ እንደምትመጪ ለ next week absolutely ይገምታል። ምናልባት አሁን የትምህርት ሚኒስትር የሆኑት ፕሮፌሰር ብርሃኑ ነጋ እንግዲህ ታወቁ ኢኮኖሚስት ናቸው። ኒውዮርክ ዩኒቨርሲቲ ያስተምሩ ነበር አሜሪካን ሀገር። እንደነሱን ሰዎች መጠየቅ ምናልባት ይህን ፕሮግራም ሊሰማ ከቻለ አማንይሁን በላይ የኢዜማ ሰዎች በእያንዳንዱ ነገር ላይ የኢኮኖሚ ፖሊሲ አለን ይሉ ነበር። መግለጫ በማውጣት በብዛት ይታወቁ ነበር። አሁን የት አሉ? ያ በእውቀት ላይ የተሰራ በእያንዳንዱ ነገር ትይዩ ሚኒስቴር ነበራቸው እነሱ። የገንዘብ ሚኒስቴርም ትይዩ ሚኒስቴር ነበር የምንም እና በዚህ ላይ ሊሉ የሚችሉ ከሆነ ይሄ ፕሮግራም እነሱንም ለማስተናገድ አንቺን ብትጠይቂያቸው አንቺንም ያስተናግዱሻል ብዬ ገምታለሁ። እንዲህ እስቲ በእንደዚህ አንድ substance ያለው ነገር እንስራና እንደዚህ ዝም ብለሽ ኮርኩረሽኝ የማልደርስበት ቦታ ጋር አድርሰሽኝ ጥሎ መሄድ አይቻልም ማለት ነው።
እንዴ፣ እስከ መጨረሻው ማድረግ የምንችለው ማድረግ አለብን ብዬ ነው ማምነው። Time is now ብዬ አምናለሁ። አሁን ነው ግንዛቤ ቢሆን ማድረግ የምንችለውን ለሀገር ማድረግ የምንችለው። ዛሬ የምናደርገው ነው ነገ ልንኖር የምንችለው፣ እኛ ባንኖር እንኳን ትውልድ ሊኖረው የሚችለው ብዬ አስባለሁ። So እኔም ትንሽዬ በያዝኳት ብልጭ ያለች understanding ም ያንን further ገፍቼበት አሁን ያለውን የተፈጠረውን ነገር እንደ as opportunity ተጠቅሜበት የምችለውን ለማድረግ ወደኋላ አልልም ብዬ ነው የማስበው።
በጣም አመሰግናለሁ ጽዮን። ይሄ ነው በቃ ከአንቺ አሁን የሚጠበቀው ከአንዲት ወጣት ምሁር። እድሜሽና ያለሽ የትምህርት ደረጃ በጣም ልዩነቱ ትልቅ ነው። ድሮ አንቱ እየተባለ በቃ ወይዘሮ ጽዮን የዚህ መስሪያ ቤት የምናምን የአስተዳደር መምሪያ የብሔራዊ ባንክ የምናምን እንደዚህ የ Commercial Bank የ IBD ኃላፊዎች ምናምን እየተባልሽ የምትወሪ ነሽ እና ጥሩ ነው። At the end of the day የሚዲያም role የተማረም ሰው ሀሳብ መሆን የሚገባው ይሄ ነው። የተማረው ሰው ካልተማረው ሰው ያለው ሀሳብ ልዩነት clearly distinct ሆኖ መቀመጥ አለበት። አሁን እኩል ሁሉ ቆራሽ ነው። ይሄ እጅግ በጣም ሙያዊ አስተያየት የሚፈልግ ነው። ፖለቲካዊ ነው፣ ኢኮኖሚያዊ ነው፣ ማህበራዊ crisis ኡም አለው። Every discipline በተለይ ከዚህ ጋር related የሆነ አሁን ሶሲዮሎጂ፣ ምክንያቱም ራሱ economics different types of economics፣ በተለይ civil society አሁን chamber of commerce ያነሳ ናቸው።
በሚመለከት አንድ የረባ ነገር አንስተን ልንወያይበት ይገባል። ዝም ብሎ ዘይት 500 ብር፣ 1000 ብር ገባ የሚል ዜና አይደለም ነገሩ። That's not beyond that ነው። Really issue is beyond that። እና እነዚህ ነገሮች ወደማይጠገኑበት ደረጃ ላይ ለምሳሌ የመንግስትም transparency የሚፈልግበት ነገር በግልጽነት በእውነት openly ምንድን ነው role ኡ፣ በምንድን ነው የተደረገው ነገር፣ ከእንኳን ደስ ያላችሁ ምናምን ይሄ የደስታ መግለጫ መልእክት ሁሉ አይደለም። Not ይሄ የ best wishes message መግለጫ ነገር አለ። ምን ማለት ነው ይሄ? አሁን ባለው ሁኔታ ላይ በፊት ሲንከባለል የመጣው ግጭቶች ከየቦታው አልቆሙም። የጦርነቱ repercussion ገና ነው። አሁን ብዙ በቃ ብዙ ነገሮች አሉ ስናነሳው ትልቁን ስዕል ስንመለከት። እና እነዚህ ነገሮች አንስቶ እንደ ባለሙያ እንግዲህ እንደ አንዲት የተማረች ያው ሙያሽም research በመሆኑ ጭምር በዚህ ላይ የሚሰሩ ለምሳሌ research consultancy groups ካሉ ይህንን በተለያየ ሁኔታ ላይ ማየት፣ ለምሳሌ አዲስ አበባ ያለ የ IMF እና የ World Bank office አለ። There is possibility እነሱን contact ማድረግ፣ country office ኡን፣ ምንድን ነው ተሞክሯችሁ አፍሪካ ውስጥ ምን ይመስላል? በቃ ብዙ ሰፊ ነገሮች እንደ ዶክተር በፍቃዱ ደግፌ አይነት I hope ሊተባበሩሽ ይችላሉ። አሁን እንደ አቶ ክቡር ገና አይነት እውቀቱም ልምዱም ተሞክሮም ቅንነቱም ያላቸው ሰዎች ማለት ነው። እንደ አቶ ኤርሚያስም አይነት ሰው፣ እንደ አንቺ አይነት እንደዚህ በእውቀት ላይ economist ነው፣ እሱም የኢኮኖሚክስ ሰው ነው። እንዲህ ሄዶ የሙያ solidarity ም አለ እንደ አብሮ ከሙያ ጋር ባለ ዶክተር ቆስጠንጢኖስም ቢሆኑ በዚህ ነገር ላይ መረጃ ይነፍጉሻል ብዬ አላስብም። ጠቅለል ባለ መንገድ እንደ ዶክተር ቆስጠንጢኖስ ይሄ፣ እንደ አቶ ኤርሚያስ ይሄ፣ እንደ አቶ ክቡር፣ እንደ ዶክተር በፍቃዱ፣ እንደ ዶክተር አሰፋ፣ እንደ ፕሮፌሰር አለማየሁ ውስጥ የእነዚህ ምን ይመስላል? እሱን ጨምቆ ወደዚህ ማምጣት viewers ሊሳተፉ የሚችሉበት ነገር እና ደግሞ really exciting የሆነ በወጣትነት የሚሰራ ሌላ unpaid project ይሆናል ማለት ነው፣ ለሀገር የሚከፈል ፕሮጀክት።
እውነት ነው፣ እንዳልከው ነው። ቅድም እንትን ስለ ይሄ ብዙ ፕሮጀክቶች የቆሙበት ምክንያት ዛሬ ዜናው ከመነገሩ እንደ ነገ ብዙ ፕሮጀክቶች ነገ ወይም ደግሞ ወደፊት እቃው ይጨምራል በሚል የነበሩት product ኦች hold የማድረጉም ምክንያት ግንዛቤ ማጣት ይመስለኛል። ምናልባት አንተ የሲሚንቶውን ሰምተህ ብቻ ይሆናል፣ ግን even 30 ብር የነበረ እንጀራ ያለምንም በቂ ምክንያት 35 ነው ምናምን ተብሎ ተለጥፏል። አንድ መስሪያ ቤት
ከዶላር ምንዛሪ ጋር ምንም ግንኙነት የሌላቸው ነገሮች
ያላቸውን ነገሮች። ይሄ ምንድን ነው? ግንዛቤ የማጣቱ
Absolutely።
አዎ፣ ማለት የነበረውን መረጃ economic ነክ የሆኑ ነገሮችን ለህዝቡ በሚመች ሁሉም ማህበረሰብ ሊረዳው በሚችል ቋንቋ መናገር፣ ግንዛቤ መስጠቱ አስፈላጊ በጣም የሚያስፈልግበት ጊዜ ላይ ነው ያለን ይመስለኛል። ከምን ጊዜውም በላይ። I don't know እንዴት እንጀራና ዶላር indirectly ሊሆን ይችላል። በዚህ ልክ ግን እንደው ገበያ በዚህ ልክ ሊያስቀይር የሚችል ግንኙነታቸው አልገባም።
ስስት በአጋጣሚ ለማትረፍ መሄድ፣ በመንግስትም በኩል ገበያ ነው ዳኛ ካልሽ በኋላ ማሸግ ማሰር መፍትሄም አይደለም፣ normally መፍትሄም አይደለም። እነዚህ ናቸው። አየሽ፣ አሁን ለምሳሌ የንግዱ ማህበረሰብ ለምሳሌ ይሄ ነገር የሚያደርግበት ምንድን ነው መደመጥ አለበት። Through their association, through their chamber of commerce የቀሩትም እንደዚህ እና ጥሩ ነው። 35 ብር የነበረ እንጀራ ልክ ምንዛሪ ጨመረ፣ ከ54 ብር 77 ብር ገባ ብሎ
እና ያ የሆነ አይነት ነገር ማለት ምን አገናኝቶት ነው? ማለት መረጃው እንዴት ነው የተሰጣችሁ? እንዴት ነው ብዙ ሰው ይሄ understand ያደረገበት መንገድ? ምክንያቱም ዛሬ ምን እጅ ወዳፍ የሆነ ሰው፣ ኑሮው እንደዛ የሆነ ሰው flexible አይደለም። የብዙ የእኛ ደሞዝ፣ የአብዛኛው ኢትዮጵያዊ ደሞዝ flexible አይደለም።
ከ5,000 ብር በታች ነው average።
በታች ነው። በጣም ከባድ የህልውና ጉዳይ ነው። ያለምንም ቅድመ ሁኔታ ማለት ገበያ መር ሲሆን መንግስት of course product ኡ ላይ እንደ seller ላይ
አንቺ በግልሽ መንግስት ዋጋ መቆጣጠር አለበት ብለሽ ታምኛለሽ?
ዋጋ conducive environment መፍጠር ግን ግዴታ አለበት ብዬ አምናለሁ። የተስተካከለ environment ማለት አንደኛ
አይ ቆይ፣ በቀጥታ ቁጥጥርን በሚመለከት control መሆን አለበት የለበትም ብለሽ ነው የምታምኚው? እስኪ እንደ አቋም፣ ከዛ በአቋምሽ ላይ ብንወያይ ነው ጥሩ።
አቋም፣ የኔ አቋም ምን መሰለህ ኤልያስ፣ ይኸውልህ አሁን ገበያ መር ይሁን ይሄን መር ይሁን ብል ገበያ መር እንዲሆን ብዙ ሊሟሉ የሚገባን ነገር አለ። የ economic ደረጃችን ያለንበት የ economic ደረጃ ምንድን ነው? ብዙ ፕሮዲውሰር አለን ወይ? ገበያ መር ይሁን ለሚል ማለት so እኔ አሁን ባለው የሀገራችን እንትን planned ቢሆን ብዬ አስባለሁ።
በቃ አቋም ነው የሚያስፈልገው። ኢኮኖሚክስ ላይ አቋም ነው ያ በቃ planned ቢሆን control absolutely አቋም ነው፣ ይቻላል።
Planned እንዲሆን ደግሞ የአብዛኞቻችን የዜጎቻችን ማለት capacity ያንን ነው የሚደግፈው። አሁን ለምሳሌ እኔ አሁን ገበያ መር ነው ተብሎ እንዲህ ሲሆን አሁን ከዚህ በኋላ እንጀራ በዚህ ልክ ነው የሚሸጠው፣ እየኖር ከዚህ በኋላ አልኖርም ማለት እኮ ነው። So planned ቢሆን ነው የምመርጠው። የአብዛኛው ኢትዮጵያዊ ሀሳብም ፍላጎትም ከዚህ የተለየ አይመስለኝም። So እኔ planned ን ነው የማስበው፣ planned ን ነው።
ጥሩ ነው። እንግዲህ በሚቀጥለው በክፍል 2 የ merit and demerit sides ምንድን ነው፣ planned ቢሆን የሚጠቀመው ነገር፣ planned ባይሆን ያለው ነገር ምንድን ነው ነው። At the end of the day መንግስት በጣም የሚቆጣጠርባቸው እንዳልሽው infrastructure ኡን ማስተካከል ነው። ለምሳሌ ጤናማ የንግድ playing field ኡን level ማድረግ ነው፣ መጫወቻ ሜዳውን ህጉን ማስጠበቅ ነው። ከሙስና፣ ከአድሎ፣ ከወገንተኝነት አሰራር፣ ከ corruption፣ ይሄ ዝም ብሎ ታክስ እየተጣለ ብዙ የምንሰማቸው ነገሮች አሉ እና ጤናማ ያልሆነ ይሄ ብቻውን ለኢንቨስትመንት ጥሩ ነው ወይ? የሀገርን ኢኮኖሚ ያሳድጋሉ? ያነጋጋሪ ነው። በጣም የሚፈልጉ ፖለቲካዊ ቁርጠኝነት የሚፈልጉ ብዙ ነገሮች አሉ።
ትክክል ትክክል።
አሁን የጸጥታ፣ የሰላም፣ የመረጋጋት ሁኔታዎች ራሳቸው part አላቸው። ማንም investor liberalize ስላደረግሽ አይመጣም። ከዚህ በፊት ባንኮች፣ private ባንኮች ተጋብዘው ሊመጡ አልመጡም invest ሊያደርጉ ወደ ኢትዮጵያ። እና ይሄ የ neoliberalism አካሄድ ምንም domination ቢኖረው ዓለምን ያደኸየ እንጂ ወደ ሌላ የመጣ ነው። ምናልባት በሚቀጥለው በጣም የቻይና አካሄድ was really very good። የዚህ የ crony capitalism አሜሪካን ከሰራው ይልቅ ቻይና ላይ ነው በደንብ የሰራው። እሱንም እናወራዋለን በደንብ አድርገን። በቃ ይሄ አሁን አቋም ይዘሻል፣ አሪፍ ነው።
እኔ ከዚህ ካነሳው ሀሳብ ላይ ትንሽዬ ሀሳብ ልጨምርና በግሌ ምንድን ነው ማስበው መሰለ፣ ይሄ ከሊበራሊዝም ገበያን ሊበራል ማድረግ ወይም ደግሞ ነፃ ገበያ ማድረግ የምንድን ነው የ economic ደረጃ ውጤት ይመስለኛል እንጂ ለአንዲት developing country ተሰጥቶ የሚሰራ ፖሊሲ አይመስለኝም።
ጨምሪበት።
የ planned economic ውጤት ይመስለኛል እኔ።
Absolutely። ይኸውልሽ አሁን ይሄ እኮ ነገር ቀላል አይደለም ለመንግስት። መንግስትንም እንደ ህዝብ ይዩ ገዢ ነው። የነዳጅ ወጪ አለበት፣ የማዳበሪያ ወጪ አለበት፣ የመድኃኒት ወጪ አለ። በጣም compulsory ሆኖ እንዲያውም በቅርብ ጊዜ እንዳየሁት ሁሉ 286 ሚሊዮን ኮንደም ሁሉ ኢትዮጵያ ውስጥ እንደ consumer good እስኪሆን ድረስ ያለበት ሀገር foreign currency የሚፈልግ እንግዲህ ነዳጅ ወደ 25 በመቶውን ነገር ይፈልጋል። ማዳበሪያውን እንግዲህ ገበሬው በቃ መሬቶቻችን ለምደዋል። የገበሬው ምርታማ እንዲሆን ከ fertilizer ጋር ነው። ከህዝብ ቁጥራችን ጋር የ food security issue አለ። ከመንግስት ወጪዎች ጋር መንግስት ደግሞ ዛን 300% ይጨምራል። ምንድን ነው የሚሆነው? በዚህ በጋሸበ ነገር ላይ አንድ እንጀራ 40 ብር ተገዝቶ ምን ሊመጡ ይችላሉ? እንደነዚህ አይነት ነገሮች ብዙ ነገር ይፈልጋል። Even አንዳንዴ እንደዚህ recession ውስጥ ሲሆን፣ ይሄ stagflation ሲፈጠር ምናምን እንደዚህ በኢኮኖሚው ጠቅላላ በቃ ተቀዛቅዞም ጋሽቦም ባለበት ሁኔታ ላይ ብዙ የ business psychologist ኦች አሉ እየመጡ ህብረተሰቡን ለማነጋገር ሜዲያ ላይ ሁሉ ይወጣሉ፣ ይጽፋሉ፣ ብዙ ይጽፋሉ፣ ብዙ ይወጣሉ፣ ይናገራሉ። እንዴት ነው መነጋገር ያለበት ሰው frustrate ሳያደርግ። አሁን በ pandemic ጊዜው መንግስት የ stimulant fund በመስጠት ነጋዴው እንዲቆይ፣ small business እንዳይጠፋ በቃ ብዙ ነገሮች አሉ አብሮ የሚሰሩ ነገሮች፣ of course ከአቅምም ጋር ያሉ ነገሮች ናቸው እና እነዚህም በሚመለከት ብዙ ነገሮች አሉት አብሮ ሊሰራ የሚገባው። አንዷን ብቻ በማንሳት one size fits all የሚባል አሁን አንዳንዴ እንደሚነገረው በቃ የመጨረሻ ለታመመ ኢኮኖሚያችን ምን አይነት ህመም ነው የታመመ ኢኮኖሚያችን? Painkiller አይደለም የሚያስፈልገው፣ አንቲባዮቲክ ነው። Symptom ኡን አይደለም root cause ነው ልናክም የምንችለው። በምንድን ነው በዚህ ልንሄድ የምንችለው ነው። Even አሁን እኮ ቅድም በዘረዘርኩልሽ famous economists ጋር እንኳን ያለ የሀሳብ ልዩነት አለ። Debatable issue አሉ ገና እንኳን this is the right medication የሚባል ነገር ሊኖር ማይችል። After all የ IMF እና የ World Bank የኋላ ታሪካቸውን ዞሬ ስታዩ ቀውስ ነው። ቀውስ፣ ትርምስ፣ ማህበረሰብን በተለይ አፍሪካን፣ ላቲን አሜሪካን፣ Southeast Asia ን ማደህየት በማደህየት የመጡ ናቸው እነዚህ። እና ምናልባት ብዙዎች ከብሪክስ መምጣት ጋር alternative ኃይል ያስፈልገዋል፣ በሌላ አቅጣጫ ይሄ ኢኮኖሚ counter መደረግ አለበት ከሚባል ጋር ነው። ብዙ visible አይደለም እንጂ የአሜሪካን ኢኮኖሚ ራሱ crisis ውስጥ የከተተ ነው ጦርነትና ይሄ ፖሊሲ ማለት ነው።
ብዙዎች ይበሳጫሉ። ከሬጋን በፊት የነበረውና after ሬጋን የነበረው እና እኛ ጋር ፈረንጅ የመሆን አባዜያችን በጣም ለነጭ አምላኪነት፣ ለነጭ አስተሳሰብ፣ ይሄ very Eurocentric በሆነ ነገር ላይ ያለን ተገዥነት መብዛትም ጭምር ነው።
እንደው አንዳንድ እንትኖችን በንግዱ ማህበረሰብ ይወክላሉ ብዬ ያሰብኳቸውን ሰዎችም ለማናገር እሞክራለሁ።
Balance ነው። Absolute, absolute.
እንዴት understand አድርገው ነው፣ ያለምንም ተጨባጭ መረጃ ምንን ፈርተው ነው የሚለውን ለማየት እሞክራለሁ። Professional ብቻ አይደለም። አሁን የብዙ ይመስለኛል አሁን ችግር እየገጠመን ያለው በ academician ይወጣሉ፣ ይናገራሉ። ግን ምንድን ነው ገበሬው እንዴት ነው የሚረዳው ይሄንን፣ ነጋዴው እንዴት ነው የሚረዳው የሚለውን ከሁለቱም balance ያደረገ ነገር ለማየት እሞክራለሁ። እንግዲህ እኔ ይሄ አንተም የምትደግፈኝ ነገር አለ፣ ብዙ communicate አደርጋለሁ አንተንም። ይሄ ነው ያሰብኩት ኤልያስ።
በጣም አመሰግናለሁ። ይሄ አሁን እንዲያውም ትልቅ ነገር አሁን የመጨረሻዋን በቃ the last you put the last nail on the coffin እንዲባል የመጨረሻዋን ጥሩ ነገር ተናገርሻል። ከ85% በላይ ወይንም እንግዲህ አሁን close to ከ75% በላይ ገበሬ ማህበረሰብ ባለበት አካባቢ፣ አብዛኛው ኢትዮጵያውያን የሚኖሩት በገጠር አካባቢ ነው። ብዙዎች እጃቸው ኑሯቸው ከእጅ ወደ አፍ ነው። ይሄ ጉዳይ absolutely ማዳበሪያ ዶላር affect ያደርገዋል፣ ነዳጅ affect ያደርገዋል። ይሄ ሊያመጣ የሚችለው ምንድን ነው የሚሉ ነገሮችን ሰፋ ባለ መንገዱ ማለት ነው። ለወጣት እልል በቅመጤ ነው የሚባል ነው። Golden opportunity። አሁን አንቺ theoretical ትጥቅ ይዘሽ ነው የወጣሽው እና በዚህ ትጥቅ ስንቅሽን ትጥቅሽን ይዘሽ ወጥተሻል። ወጥተሽ ከእውቀት አባቶችሽ ማለት ነው ከነ ዶክተር በፍቃዱ ደግፌ፣ ከእውቀት አባቶችሽ እርግጠኛ ነኝ እንዳንቺ አይነት ልጅ ይወዳሉ ብዬ ገምታለሁ። ከቃለ ምልልሶቻቸው ከሰማሁት እና የሚቀርቧቸው ሰዎች ጋር ክፍት ነበሩ። ያኔ በ private press ላይ ሀሳባቸውን ይሰጣሉ። Interview ያልገባ ሀሳብ ያብራራሉ። It's very good ሀሳብ ማዋጣት እና ለአንቺ ደግሞ ለወጣት ይሄንን ለምን እኔ ላይ አበዛው ብትይ አንቺ ወደፊት የኢትዮጵያ ብሔራዊ ባንክ ገዢ መሆን ስለምታስብ ከዚሁ ነው ስራሽን የምትጀምሪው። መሞረድ መሳል ምናምን ነው። አሪፍ ነው። ዛሬ እንግዲህ እኔን ቆስቁሰሽኝ ያላግባብ እኔ ነኝ ብዙ የተናገርኩት። በድጋሚ ወጣት ጽዮን እንግዲህ the most promising ተስፋ ያለሽ economist ነሽ። ይሄ መቼስ አንቺን ለለበጣ flatter ለማድረግ ሳይሆን ሰርተሽ ያሳየሽው ስለሆነ ማለት ነው። ሰርተሽ ያሳየሽው ስለሆነ ይሄንን ውድ ጊዜሽን ሰውተሽ በሚሊዮን ለሚቆጠሩ ቅድም ላልሻቸው በተለያየ የገጠር የክልል ከተሞች፣ የወረዳ ከተሞች የሚኖሩ ቴሌቪዥን access ላላቸው ሚሊዮን ተመልካች ኢትዮጵያውያን ያለሽ አክብሮት መገለጫ ነው። አሁንም ቢሆን በበለጠ የተሻለ ግንዛቤ አንቺን አንቺን የሚል፣ እኛን እኛን የሚል፣ አሁን አሁን የሚል፣ እዚህ ጋር የሰማነው መረጃ ያቺ ልጅ ያለችው ነገር እኮ የሚረሳ አይደለም። እንዲሁ ሌላው ስለ አውሮፕላን ነዳጅ ሲያወራ እሷ እኮ ስለ ዘይትና ስለ ዶሮና እንቁላል እንዴት እንደማረጋት ነች የሚል ሰው ለመፍጠር ለሚደረገው ጥረት ግንባር ቀደም መሆንሽ በእነሱ ስም በድጋሚ ፕሮግራም አዘጋጅና አቅራቢ ኤልያስ አወቀና በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ። ጽዮን።
እኔም በጣም ነው የማመሰግነው በድጋሚ አክብረህ ስለጋበዝከኝ። እንግዲህ እዚህ ጋር ያልኳቸውን ነገሮች በቀጣይ ፕሮግራም ይዤ እንደምገኝ ቃል እገባለሁ። በድጋሚ
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ጽዮን።